የኢትዮጵያ ፈተና ወረራን ማውገዝ፣ ራሻን አለማስቀየም። የአውሮፓ አጣብቂኝ ከኢትዮጵያ ፈተና ጋር ይመሳሰላል። ዮሐንስ ለአዲስ አድማስ እንደጻፈው በርካታ የአውሮፓ ሀገራት በራሻ ወረራ ተቆጥተው የኢኮኖሚ ማዕቀብ እያወረዱባት ነው። ወረራው የህልውና ስጋት ሆኖባቸዋልና። ነገር ግን ዋናውን የራሻ ኢኮኖሚ ምሰሶ ንክች አላደረጉትም። የነዳጅ ማዕቀብ መጣል አውሮፓን ለጨለማና ለብርድ ይዳርጋል። አውሮፓና አፍሪካ፣ አሜሪካና ኢትዮጵያ ርቀታቸው የትና የት? አንዱ ለሌላኛው ማነጻጸሪያ፣ ምሳሌና መማሪያ፣ መቀጣጫና አርአያ ለመሆን በትንሹ የሚመሳሰሉ በጥቂቱ የሚቀራረቡ መሆን አለባቸው። የሰማይና የምድር ርቀት፣ የኤሊና የነብር ልዩነት ለምሳሌያዊ ዘይቤም ያስቸግራሉ። እውነት ነው። አሜሪካና አፍሪካ ምን አገናኛቸው ያሰኛል ርቀታቸው። ከኢትዮጵያ ወደ አሜሪካ፣ ከአፍሪካ ወደ አውሮፓ ለስደት የሚሄድ እንጂ ወዲህ የሚመጣ ሰው የለም። ከአውሮፓ ለአፍሪካ የሚመደብ እርዳታ፣ ከአሜሪካ ለኢትዮጵያ የተለገሰ እህል እንጂ ወዲያ ግድም ባህር ተሻግሮ የሚጓዝ እርዳታ የለም። ታዲያ አንዱ አህጉር ለሌላኛው እንዴት ብሎ ምሳሌና መማሪያ፣ ማነጻጸሪያና ማስጠንቀቂያ ይሆናል? መሆን የሚችል አይመስልም። የስደተኞች ቁጥር ወይም የእርዳታ በጀት ለእነ አሜሪካ አሳሳቢ ጉዳያቸው ነው። ለእነ ኢትዮጵያ ግን ጉዳያቸው አይደለም። የኢትዮጵያ የመንግስት በጀት ውስጥ ለሌላ ሀገር የሚመደብ ገንዘብ ወይም እርዳታ የለም። ጉዳያችን አይደለም። ሀሳቡ አይመጣልንም። እውነትም ኢትዮጵያና አፍሪካ ከአውሮፓና ከአሜሪካ የሰማይ የምድር ያህል ነው ልዩነታቸው። እንዲያም ሆኖ በምንም አይገናኙም የምንላቸው አይደሉም። በተለይ በመሰረታዊ ነገሮች ላይ ከምንገምተው በላይ የሚመሳሰሉ፣ በብዙ ጉዳይ የተሳሰሩ ናቸው። የርቀታቸው ያህል አይለያዩም። የሀብትና የኑሮ ልዩነታቸው የትየለሌ ቢሆንም ተመሳሳይነታቸው ይበልጣል። ስንዴና ዘይት፣ ነዳጅና የኮሮና ክትባት የሁሉም ሀገራት ጉዳይ ነው። የገንዘብ ህትመት ሲትረፈረፍ፣ ኢኮኖሚ ሲዳከም የትም ሀገር የዋጋ ንረት ይፈጠራል። ኑሮ ይወደዳል። ለሁሉም ሀገራት ተመሳሳይ ነው። ምን አለፋችሁ የእንጀራ የውሃ ነው ግንኙነታቸውና ቅርበታቸው። ምን ይሄ ብቻ፣ በሐሳብ በመንፈስ የተቆራኙ ናቸው። የራሻና የዩክሬን ጦርነት፣ የአሜሪካና የአውሮፓ ማዕቀብ ጉዳያችን ነው። ባህር ማዶ ተገድቦ የሚቀር ጉዳይ አይደለም። የተባበሩት መንግስታት ጉባኤና የዓለም ሀገራት አሰላለፍ፣ የተቃውሞና የድጋፍ ድምፅ፣ ገለልተኛ ለመሆን ድምፅ ከመስጠት መቆጠብና መታቀብ የእነ አውሮፓ ጉዳይ ናቸው። ግን ኢትዮጵያን ይነካካሉ። በሩቅ በእግረ መንገድ ኢትዮጵያን ይነካካሉ ለማለት ፈልጌ አይደለም። ከመነካካትም አልፈው ያንገጫግጫሉ፣ ያስጨንቃሉ። ነገር ግን ከዚህም በላይ የሰፋና የጠለቀ ነው የግንኙነት ትስስራችን። በነዳጅ፣ በስንዴ፣ በምግብ ዘይት፣ በማዳበሪያ ገበያ ላይ የተፈጠረው ቀውስ፣ የምርት እጥረትና የዋጋ ንረት ቀላል አይደለም። ለሁሉም ሀገራት፣ ለኢትዮጵያና ለአሜሪካ፣ ለአውሮፓና ለአፍሪካ የነዳጅ እጥረትና የዋጋ ንረት ከባድ መከራ ነው። ነገር ግን የእንጀራ የኑሮ ጉዳይ ብቻ አይደለም፣ የሐሳብ፣ የመርህ፣ የመንፈስ ጉዳይም ነው። እንዳያችሁት በተባበሩት መንግስታት ጉባኤ ላይ የድጋፍም ሆነ የተቃውሞ ድምፅ መስጠት ለኢትዮጵያ መንግስት ቀላል ጉዳይ አልሆነለትም። የራሻና የዩክሬን ጦርነት የአውሮፓ ስጋትና የአሜሪካ ቁጣ የባህር ማዶ ጉዳይ ነው። ለእኛ ጉዳያችን አይደለም ማለት አይችልም የኢትዮጵያ መንግስት። ኢትዮጵያ በአንድ በኩል የውጭ ወረራን የመቃወም እንዲሁም የቅኝ ግዛት ጥቃቶችን በተጋድሎ የማሸነፍና የሀገርን ነጻነት በአርበኝነት የማክበር ደማቅ ታሪክ ያላት ሀገር ናት። ከ80 ዓመት በፊት የዘመተባት የፋሽስት ጦር በሀገራችን ላይ ያደረሰው ጥቃት እና ጥፋት ምን ያህል መራራ እንደነበር ከቶ ሊዘነጋ የሚችል ታሪክ አይደለም። የያኔዎቹ የዓለም ነጻ ሀገራት ወረራውን በጽናት ለመቃወምና ለማውገዝ ማንገራገራቸው ለኢትዮጵያ እጅግ የሚያንገበግብ የታሪክ ጠባሳ እንደሆነም አይካድም። የወረራና የነጻነት ጉዳይ ለኢትዮጵያ የሩቅ የማዶ ጉዳይ ሳይሆን እጅግ የሚቆረቆር የራስ ጉዳይ ነው። ይህም ብቻ አይደለም። በመላ አፍሪካ በአርአያነት የሚከበር፣ በምስጋና የሚዘከር ድንቅ ታሪክ የሰራችና ያስመዘገበች ሀገር ናት ኢትዮጵያ። የነጻነት ታሪክ ባለቤት ብቻ አይደለችም፣ የነጻነት ባለአደራ አገር ናት ኢትዮጵያ። በርካታ የአፍሪካ ሀገራት በቀይ፣ በቢጫ፣ በአረንጓዴ ቀለማት ሰንደቅ ዓላማቸውን ለማድመቅ የመረጡት የኢትዮጵያ የነጻነት አርአያነትንና ውለታን በማክበር ነው። የአፍሪካ አንድነት መመስረቻ፣ የአፍሪካ ህብረት ዋና መቀመጫ ለመሆን የበቃችውስ ለምን ሆነና? በዓለም አቀፍ ደረጃም የ League of Nations ከዚያም የ United Nations መስራች አባል ናት። ቅኝ ግዛትን ለመቃወም ነጻነትንም ለማስከበር ቃል በመግባት በቀዳሚነት የተሰለፈች አገር በመሆኗ ከመልካም ዝና ጋር በሰፊው ትታወቃለች። ኢትዮጵያ የዚህ ሁሉ ታሪክ ባለቤትና ባለ ክብር አገር ናት። የዚያኑ ያህልም ባለ አደራ አገር፣ የነጻነት አገር የነጻነት ባለአደራ ነውና። በሌላ በኩል ደግሞ የታሪኳን ያህል የኢኮኖሚ፣ የፖለቲካና የጦር ኃይል አቅም የላትም። የሀያል አገራት ወዳጅነትንና ድጋፍን ትሻለች። ከሀያል አገራት ጋር ላለመጋጨት ብቻ ሳይሆን ላለመቃቃር ብትጠነቀቅ ተገቢ ነው። አሳዛኙ ነገር ኢትዮጵያ በ UN ጉባኤዎች የአሜሪካ ተቃራኒ በመሆን ከሚታወቁ ጥቂት ሀገራት መካከል አንዷ ናት። በደርግ ዘመን የተጀመረ፣ በኢህአዴግ ጊዜም ብዙ ሳይሻሻል የቀጠለ የበርካታ ዓመታት ስህተትና ልማድ ነው። ቀስ በቀስ በጥንቃቄ ይህን ስህተት ለማስተካከል መጣር ያስፈልጋል። ከሀያል ሀገራት ጋር ወዳጅነትን ማሳመር እንጂ ጠላት ማብዛት ለኢትዮጵያ አይበጃትም። ለቅራኔና ለጠላትነት ከሚያጋልጡ ሰበቦች በተቻለ መጠን ለመራቅ መጣር ይገባታል። ከአሜሪካና ከአውሮፓ ጋር ወዳጅነትን በአግባቡ ማጠናከር፣ አላስፈላጊ ጠላትነትንም መግታት ተገቢ ነው። ከቻይና፣ ከራሻ፣ ከህንድ፣ ከጃፓን ጋርም እንዲሁ። ባጭሩ ወረራን የምትቃወም የነጻነት ባላደራ ናት ኢትዮጵያ። በዚያው ልክ አላስፈላጊ ቅራኔ ውስጥ ሳትገባ የሀያል ሀገራትን ወዳጅነት ማትረፍ ይገባታል። ለወትሮ ይሄ ከባድ ወይም ፈታኝ ስራ አይደለም። ወረራን መቃወምና ወዳጅነትን ማዳበር፣ ነጻነትን መደገፍና ከጠላትነት መራቅ ብዙ ጊዜ አይከብድም። አንዳንዴ ግን ፈተና ውስጥ ያስገባል። ኢትዮጵያ ያጋጠማትን ፈተና ተመልከቱ። በአንድ በኩል የነጻነት ባላደራነቷን ለማስከበር የራሻን ወረራ የማውገዝ ኃላፊነት ሊኖርባት ነው። ነገር ግን ከራሻ በኩል የጠላትነት ስሜትን ሊያመጣባት፣ የወዳጅነትን ድጋፍ ሊያስቀርባት ይችላል። ኢትዮጵያ የፖለቲካ፣ የኢኮኖሚና የሰላም ችግር ባይኖርባት ኖሮ የራሻን ወረራ ማውገዝ ለሀገራችን መንግስት ባልከበደው፣ በጣም አሳሳቢ ባልሆነበት። አሁን ግን ከባድ ነው፣ አሳሳቢ ነው። የራሻን ወረራ የሚያወግዝ የውሳኔ ሀሳብ በዓለም መንግስታት ፊት ሲቀርብ የኢትዮጵያ መንግስት ምን ይበል? ምን ያድርግ? ለራሻ ወዳጅነት ሲል ውሳኔውን መቃወም ወይም ድምፅ ከመስጠት መታቀብ አይችልም። ወረራን እንደ መደገፍ ይቆጠራል ወይም ወረራን በቸልታ እንደማየት ይሆናል። የኢትዮጵያ ታሪክና የነጻነት ክብሯ ይህን አይፈቅድም። ግን ደግሞ ወረራውን በማውገዝ የራሻ የፖለቲካ ድጋፍ ማጣት ለኢትዮጵያ መንግስት ያሳስበዋል። እና ምን ተሻለ? የተባበሩት መንግስታት ስብሰባው ላይ አለመገኘት። መቼስ ምን ይደረግ፣ ችግር ነው። የአውሮፓ ሀገራት የገጠማቸው ችግርስ ከዚህ ጋር አይመሳሰልም? ራሻ ላይ ብዙ የኢኮኖሚ ማዕቀብ አውጀዋል። ቀላል እርምጃ አይደለም። በፍጥነት እጅግ ውጤታማ ለመሆን ከፈለጉ ግን ዋናው የማዕቀብ ኢላማ የነዳጅ ንግድ ላይ ማነጣጠር ነበረበት። ነገር ግን የአውሮፓ ሀገራት በራሻ የነዳጅ ሽያጭ ላይ ምንም ማዕቀብ አልጣሉም። ከ30% በላይ የአውሮፓ የነዳጅ ፍጆታ ከራሻ የሚመጣ ነው። ይህን የሚያቋርጥ የኢኮኖሚ ማዕቀፍ የራሻ ኢኮኖሚን ሊያንኮታኩት ይችላል። ነገር ግን ሌሎቹ የአውሮፓ ሀገራትም ከመዘዙ አያመልጡም። በኤሌክትሪክ እጥረት የፋብሪካዎች ስራ ይስተጓጎላል፣ ትራንስፖርት ይቃወሳል፣ የዜጎች መኖሪያ ቤት ጨለማ ይውጠዋል። በብርዳማ ወራት በቅዝቃዜ መኮማተር ይበረክታል። የአውሮፓ ሀገራት ይህን መከራ መሸከም አይችሉም ወይም አይፈልጉም። የነዳጅ ማዕቀብ ላለመጣል የተገደዱትም በዚህ ምክንያት ነው። ችግር ነው። የአውሮፓ ሀገራት የአካባቢ ጥበቃ፣ የካርቦን ልቀት በሚል ፈሊጥ የነዳጅ ምርትንና ኢንቨስትመንትን ባያዳክሙ ኖሮ የራሻ ጥገኛ ባልሆኑ ነበር። በሌላ አነጋገር የራስ ድክመት ለፈተና ያጋልጣል፣ አጣብቂኝ ውስጥ ያስገባል። ይሄ በኢትዮጵያም በአውሮፓም እውነት ነው።